ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
አሜሪካ የውጭ አገር ወንጀለኞችን ወደ አፍሪካ ማባረሯ ሕጋዊ ነው? የአሜሪካ አስተዳደር ወንጀለኞች ናቸው የሚሏቸውን ስደተኞች የሚያባርሩበት አዲስ መዳረሻ ለማግኘት ወደ አፍሪካ አህጉር ዓይኑን አዙሯል። በርካታ ስደተኞች በማዕከላዊና ደቡብ አሜሪካ ሀገራት ሲላኩ፣ የሜክሲኮ፣ ሚያንማር እና የመን የመሳሰሉ ሀገራትን ጨምሮ የ12 ሀገራት ስደተኞች ባለፈው ወር ወደ ኢስዋቲኒና ደቡብ ሱዳን ተልከዋል። ሌሎች የአፍሪካ ሀገራት የትውልድ ሀገራቸውን ለመቀበል አሻፈረኝ ያሏቸውን ስደተኞች እንዲቀበሉ በዩናይትድ ስቴትስ የማግባባት ስራ እየተሰራ መሆኑን የአሜሪካ ባለስልጣናት ተናግረዋል። የፕሬዝዳንት ዶናልድ ትራምፕ ስደተኞች የማባረር ዕቅድ ባለፈው ዓመት ምርጫ ዘመቻቸውን ሲያካሂዱ ከፍተኛ ድጋፍ አግኝቷል። ይሁን እንጂ የመንግስታቱ ድርጅት እና የሰብዓዊ መብት ቡድኖች እንቅስቃሴው እንዳሳሰባቸውና የስደተኞች የትውልድ ሀገር ወዳልሆነ ወደ ሶስተኛ ሀገር ማባረሩ ዓለም አቀፍ ሕግን የሚጥስ ነው ይላሉ። በዓለም አቀፍ ሕግ ወደ ሶስተኛ ሀገር ማባረር ሕጋዊ ነውን? ወደ ሶስተኛ ሀገር ማባረር በተወሰኑ ሁኔታዎች ብቻ ሕጋዊ ሊሆን ይችላል። በአሜሪካ አልባኒ የሕግ ትምህርት ቤት ፕሮፌሰር የሆኑት ራይ ብሬሺያ ወደ ሶስተኛ ሀገር ማባረር ሰፋ ባለው የጥገኝነት ጽንሰ ሀሳብ አንጻር መታየት አለበት ይላሉ። አንድ ሰው ወደ ትውልድ ሀገሩ ለመመለስ ደህንነት ከሌለው መመለስ አይቻልም። ስለዚህ ሶስተኛ ሀገር አስተማማኝ አማራጭ ሊሰጥ ይችላል የሚል ዓለም አቀፍ መርህ አለ ሲሉም ያብራራሉ። ይህ መርህ ለስደተኞች የትውልድ ሀገራቸው ብቻ ሳይሆን ስደተኞች ለሚላኩበት ሶስተኛ ሀገራት የሚሰራ ነው። ሶስተኛው ሀገር ደህንነቱ አስተማማኝ ካልሆነ ዓለም አቀፍ ሕግን ይጥሳል ማለት ነው። የዩናይትድ ኪንግደም ጠቅላይ ፍርድ ቤት እንደ አውሮፓውያን አቆጣጠር በ2023 የብሪታንያ መንግስት እቅድ የነበረውን ጥገኛ ጠያቂዎችን ወደ ሩዋንዳ የመላክ እንቅስቃሴ ውድቅ ማድረጉ የዚህ መርህ አካል ነው። የስደተኞች ጉዳይ በሕግ ሂደት መታየቱም አስፈላጊ ነው። ስደተኞች የሚላኩበት ሀገር አደገኛ ከሆነ ውሳኔውን የመንግስታቱ ድርጅት ሪፖርትና በአሜሪካ የውጭ ጉዳይ መስሪያ ቤት ግንኙነት እንደ ማስረጃ ተጠቅመው የመቃወምና የመከራከር መብት አላቸው። ፍርድ ቤቶች ስጋትና አደጋውን በሚገባ እንዲያዩ ይጠበቃል። ስቃይና ሌሎች ጭካኔ፣ ኢሰብአዊ ወይም ክብር ነክ አያያዝ ወይም ቅጣት ላይ የመንግስታቱ ድርጅት ልዩ ሪፖርተር የሆኑት ዶክተር አሊስ ኤድዋርድስ ፍርድ ቤቱ ስደተኞች ምን አይነት የሕግ ሁኔታ እንደሚኖራቸው፣ የታሰሩ ከሆነና ምን አይነት መጠለያ እንደሚሰጣቸው መመርመር አለበት ይላሉ። ይሁን እንጂ በርካታ ስደተኞች በጊዜ የሕግ እርዳታ ለማግኘት ይቸገራሉ። ፕሮፌሰር ብሬሺያ እንደሚሉት ከፍተኛ ጥራትና በአፋጣኝ እርምጃ የሚወስዱ የሕግ ባለሙያዎች ማግኘት ያስፈልጋል። ሕጋዊ መንገድ ለሁሉም ሰዎች ላይገኝ ይችላል ሲሉም ያክላሉ። ወደ ኢስዋቲኒ እና ደቡብ ሱዳን ስደተኞችን መላክ ዓለም አቀፍ ሕግን ይጥሳል? በጆርጅታውን ዩኒቨርሲቲ የሕግ ማዕከል ፕሮፌሰር ዴቪድ ሱፐር በእርግጠኝነት በሁለቱም መልኩ ይጥሳል ይላሉ። አሜሪካ ለስደተኞች ጉዳያቸውን እንዲከራከሩ የሰጠችው ዕድል ስለመኖሩ ምንም ማስረጃ የለም። እናም ሰዎች ችግር ሊገጥማቸው ወደሚችልበት ሀገር መላክ የተፈቀደላቸው አይደለም። ኢስዋቲኒ እና ደቡብ ሱዳን በሰብዓዊ መብት አያያዛቸው ከባድ ጥያቄ የሚነሳባቸው ሀገራት ናቸው ሲሉ ለቢቢሲ ተናግረዋል። ባለፈው ግንቦት ስደተኞችን ወደ ደቡብ ሱዳን ለመላክ በረራው ከተነሳ በኋላ እርምጃውን በመቃወም ለፍርድ አቤቱታ ቀርቧል። ዳኛው ስደተኞችን ለማባረር መሞከር ስደተኞች ወደ ሶስተኛ ሀገራት ሲላኩ የሚገጥማቸውን ችግር የማቅረብ መብት እንዳላቸው የመወሰኑትን ውሳኔ የጣሰ መሆኑንም ተናግረዋል። ጉዳዩ ወደ ጠቅላይ ፍርድ ቤት አምርቶ ስደተኞችን ማባረሩ የተፈቀደ ቢሆንም፣ ደቡብ ሱዳን ስደተኞችን ለመቀበል ደህንነት ያለባት አገር ስለመሆኗ ግን አልገለጸም። እያየን ያለነው ተመሳሳይ ጉዳይ ሰዎች አብዛኞቹ የሕግ እርዳታ ሲያስፈልጋቸው እንደተነፈጉ ነው። እናም ሂደቱ ከፍርድ በኋላ ይጀምራል ይላሉ ዶክተር ኤድዋርድስ።
በዚህ ጉዳይ ስደተኞች ወደ አሜሪካ የወታደራዊ ካምፕ እየተወሰዱ ነበር፣ ይህም ትልቅ ችግር ያለበት ነው ይላሉ። አክለውም ፍርድ ቤቱ በተለይ ደግሞ የሰዎች መሰረታዊ መብቶች አደጋ ላይ ሲሆኑ ከፖለቲካ ነፃነታቸው መጠቀም አለባቸው ብለዋል። ፕሮፌሰር ቢርሻ እንደሚሉትም የከፍተኛ ፍርድ ቤት ውሳኔ አደገኛ ሁኔታ አመልካች ሊሆን ይችላል። አስተዳደሩ ሰዎች ፍርድ ቤት ከመድረሳቸው በፊት ከዚህ የበለጠ ስደተኞችን በፍጥነት ለማስወጣት ሊያበረታታ ይችላል የሚል ስጋት አለ ብለዋል። ኤስዋቲኒ እና ደቡብ ሱዳን ደህንነታቸው የጠበቁ አገራት ናቸው። የፍርድ ሂደቱ ከመከልከል በተጨማሪ ስደተኞች ደህንነት ወደሌላቸው አገራት መላካቸው ዓለም አቀፍ ሕግ የሚጥስ ነው። በአሁኑ ሰዓት የአሜሪካ ውጭ ጉዳይ መስሪያ ቤት ወደ ደቡብ ሱዳን ሁሉም አይነት ጉዞዎች እንዳይደረጉ ምክር አስቀምጧል። ወደ ደቡብ ሱዳን ሁሉም አይነት ጉዞዎች እንዳይደረጉ ምክር አስቀምጧል። ለዚህም ምክንያት ሲዘረዝሩ ወንጀል፣ የትጥቅ ግጭትና እገታን ያነሳል። በዚህ ዓመት መጀመሪያ የዓለማችን ድሃ ሀገር የሆነችው ደቡብ ሱዳን ወደ እርስ በርስ ጦርነት ለመመለስ ጫፍ ላይ ናት ተብላለች። በደቡብ ሱዳን ሁከት፣ አለመረጋጋትና ግጭት በመቀጠሉ ምክንያት ሕግና ስርዓቱ ላይ ከፍተኛ ስጋት አለ ይላሉ ዶክተር ኤድዋርድስ። እንደ ፖለቲከኞች ኤግል ሪክ ማቻር ከሆነ ወደ ደቡብ ሱዳን የተላኩ ስደተኞች በዋና ከተማዋ ጁባ እስር ቤት ውስጥ ይገኛሉ። የደቡብ ሱዳን መንግስት የስደተኞቹን መገኛ ሆነ ለምን ያህል ጊዜ እንደሚታሰሩ ማረጋገጫ አልሰጠም። በደቡብ አፍሪካ ወደብ አልባ አነስተኛ አገር በሆነችው ኢስዋቲኒ ስደተኞች ማረሚያ ቤት እንደሚገኙና በዓለም የፍልሰተኞች ድርጅት እርዳታ ወደ አገራቸው እንደሚመለሱ የሀገሪቱ ሹማምንት ተናግረዋል። የአሜሪካ የውጭ ጉዳይ መስሪያ ቤት የኢስዋቲኒ እስር ቤቶች ከአቅማቸው በላይ በመያዝ መጨናነቅ፣ ደካማ የአየር ዝውውርና የምግብና ጤና አገልግሎት ጉድለቶች እንዳሉባቸውም ይናገራል። የኢስዋቲኒ መንግስት ቃል አቀባይ ታቤል በድሉሉ ለቢቢሲ ከማህበረሰቡ ጋር ለማዋሃድ ረጅም ጊዜ ይቆያሉ ብለን አንገምትም ብለዋል። ስደተኞቹ በአገሪቱ ውስጥ ለምን ያህል ጊዜ ሊቆዩ እንደሚችሉ አሊያም የተፈረደባቸውን የእስር ጊዜ መጀመሪያ ይጨርሳሉ ወይ ለሚለው ምንም ፍንጭ አልሰጠም። የአሜሪካ መንግስት ወደ ኢስዋቲኒ የተላኩት ስደተኞች ሕፃናት መድፈር፣ ግድያና ወሲባዊ ጥቃቶችን ጨምሮ አረመኔያዊ ወንጀሎችን የፈጸሙ ናቸው ይላል። በኢስዋቲኒ ውሳኔውን የሚቃረን እንቅስቃሴ እያደገ ነው። የአገሪቱ ትልቅ ተቃዋሚ ፓርቲ የሆነው የሕዝቦች አንድነት ዲሞክራሲያዊ ንቅናቄ የሁለቱ ሀገራት ስምምነት በማባረር ስም ሕገ-ወጥ የሰዎች ዝውውር ነው ብሏል። የዲሞክራሲ ተሟጋች የሆኑት ላኪ ሎኬል አገሪቱ የወንጀለኞች መጣያ ሜዳ መሆን የለባትም ይላሉ። ፕሮፌሰር ሱፐር ዓለም አቀፍ ሕግ ቢጣስም እንኳ አሜሪካ ዓለም አቀፍ ፍርድ ቤቶች እውቅና ስለማትሰጥ ተጠያቂ የምትሆን አይመስልም ይላሉ። ይህ መከልከል ይመስላል። አሜሪካ ብትመጡም እንደዚህ አይነት በጣም ከባድ አቀባበል ይገጥማችኋል የሚል መልዕክት የሚልክ ነው ብለዋል። ሕጋዊነቱ ጥያቄ ውስጥ ቢገባም ወደ ሶስት ሀገራት ስደተኞችን ማስወጣት ተጋላጭ ሰዎች በማያውቁት አካባቢ አነስተኛ ድጋፍ እና የሕግ ከለላ ይጠበቅባቸዋል ይላሉ ዶክተር ኤድዋርድስ። በጣም ክፍተት ያለበት ሀሳብ ነው። የሰብአዊ መብት ተሟጋቾች ሁሉንም የማባረር እንቅስቃሴ እንዲታገድ እየሞከሩ ሳይሆን ሰዎች የሰብአዊ መብት ጥሰት ወደሚፈጸምባቸው ሀገራት እንዳይመለሱ ነው ሲሉም ያክላሉ። ተቀባይ ሀገራት ምን ያገኛሉ? ስደተኞችን የማስወጣት ስምምነቶች በጣም ሚስጥራዊነታቸው የተጠበቀ ነው። የኢስዋቲኒ መንግስት ቃል አቀባይ ሀገራቸው ስደተኞችን የምትቀበልበት ምክንያት ለአሁኑ ሚስጥራዊ መረጃ ነው ብለዋል። ይሁን እንጂ የኢስዋቲኒ እና ደቡብ ሱዳን መንግስታት ከአሜሪካ ጋር ያላቸውን ጠንካራ ግንኙነት እንደ ቁልፍ ተነሳሽነት ጠቅሰዋል። ፕሮፌሰር ቢሬሻ አንዳንድ ሀገራት ባይስማሙም የቪዛ ገደብ ወይም ታሪፍን የመሰሉ የአሜሪካ አጸፋ እርምጃ ይፈራሉ ይላሉ። ባለፈው ሚያዝያ ደቡብ ሱዳን ስደተኞችን የማትቀበል ከሆነ ለደቡብ ሱዳናውያን የተሰጠው ሁሉም ቪዛ እንደሚሻር አሜሪካ አሳውቃ ነበር። አሁን አገሪቱ ስደተኞችን መቀበሏን ተከትሎ እዚህ ውሳኔ ላይ ማሻሻያ ስለመደረጉ ግልጽ አይደለም። የፖለቲካ ተሟጋች የሆኑት ማቻር ደቡብ ሱዳን የተስማማችው በምክትል ፕሬዚዳንት ቤንጃሚን ቦል ሜል ላይ አሜሪካ የጣለችውን ማዕቀብ እንድታነሳ ነው ይላሉ። የአሜሪካ መንግስት በምክትል ፕሬዚዳንቱ ላይ እንደ አውሮፓውያን አቆጣጠር በ2021 በሙስና ወንጀል ጠርጥራ ማዕቀብ የጣለች ሲሆን በዚህ ዓመት ማዕቀቡ ታድሷል። ነገር ግን እንደ ናይጄሪያ ያሉ ሀገራት አሜሪካን እየተጋፉ ነው። የናይጄሪያ የውጭ ጉዳይ ሚኒስትር ዮሴፍ ቱጋር የቬንዙዌላ ስደተኞችን ለመቀበል የቀረበውን ጥያቄ ውድቅ ሲያደርጉ፣ የራሳችን በቂ ችግሮች አሉብን ብለዋል። ዶክተር ኤድዋርድስ እንደዚህ አይነት ስምምነቶች በአመዛኙ ከማበረታቻ ጋር ነው የሚቀርቡት። ከዚህ ቀደም በተደረገ የሶስት ሀገራት ስደተኞች ቅበላ ዳጎስ ያለ ገንዘብ እንዲሁም የወታደራዊና የደህንነት ትብብሮች የማዕቀቡ አካል ነበሩ። ባለፈው መጋቢት የፕሬዝዳንት ዶናልድ ትራምፕ አስተዳደር የቬንዙዌላ ስደተኞችን ኤልሳልቫዶር እንድትቀበል 6 ሚሊዮን ዶላር እንዲከፍል ተናግሯል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።